ሩሲያና የዩክሬን ፕሬዝዳንት ቭላዲሚር ፑቲን የቅርብ ታማኝ ሰዎች እነማን ናቸው? የሩሲያ ጦር ኃይሎች ጠቅላይ አዛዥ እንደመሆናቸው በዩክሬን ላይ ለተፈጸመው ወረራ ዋነኛ ውሳኔ የሚተላለፈው በፕሬዝዳንት ፑቲን ነው። ነገር ግን ፕሬዝዳንቱ ለሰጡት ውሳኔዎች ከ10 ዓመታት በፊት አንስቶ አብረዋቸው የሰሩ የቅርብ ታማኝ ሰዎች በሚሰጧቸው ምክር ላይ ይተማመናሉ። እየተካሄደ ካለው ጦርነት አንጻር የፑቲን የቅርብ ታማኝ ሰዎች እነማን ናቸው? ሰርጌይ ሹይጉ የፑቲን የረጅም ጊዜ ታማኝ የቅርብ ሰው የሆኑት የመከላከያ ሚኒስቴር ሰርጌይ ሹይጉ ዩክሬንን በተመለከተ ከፕሬዝዳንቱ ጋር ተመሳሳይ አቋም ያንጸባርቃሉ። በዚህም ዩክሬንን ከወታደራዊ እንቅስቃሴ ነፃ በማድረግ ሩሲያ ከምዕራባውያን ወታደራዊ ስጋት መጠበቅ የሚል አቋም አላቸው። ከቅርበታቸው የተነሳ ሚኒስትሩ ቀደም ሲል የፑቲን ተተኪ ይሆናሉ ተብሎ ይታሰብ ነበር። ነገር ግን አሁንም ድረስ በሩሲያ መንግስት ውስጥ ከፍ ያለ ተደማጭነት ያላቸው የፕሬዝዳንቱ የቅርብ ሰው ናቸው። ሰርጌይ ሹይጉ ከ5 ዓመታት በፊት ሩሲያ ከዩክሬን የነጠቀቻትን ክሪሚያን ስትይዝ ወታደራዊ ዘመቻቸውን በመምራት ይጠቀሳሉ። በተጨማሪም የፑቲን ተቃዋሚዎች ከሩሲያ ውጭ እያደነ በመርዝ ያጠፋ የሚባል የወታደራዊ መረጃ ቡድንን የሚመሩ እኚህ ግለሰብ ናቸው። የሩሲያ የደህንነት ተንታኝ ጸሐፊ የሆኑት አንድሬ ሶልዳቶቭ እንደሚሉት ሰርጌይ ሹይጉ የጦር ሚኒስተር ብቻ ሳይሆኑ በአብዛኛው በታሪክ ላይ የተመሰረተ የሩሲያ መንግስት ርዕዮተ ዓለምንም በከፊል የሚቃኙ ናቸው ይላሉ። ቫሌሪ ጌራሲሞቭ የአገሪቱ ጠቅላይ ኤታማዦር ሹም የሆኑት ቫሌሪ ጌራሲሞቭ የዩክሬን ወረራና ወታደራዊ እርምጃ በፍጥነት ማጠናቀቅ ኃላፊነታቸው የነበረ ቢሆንም የተፈለገው ያህል የተሳካላቸው አይመስሉም። ፑቲን ከ20 ዓመታት በፊት በቼችኒያ ላይ ወታደራዊ ዘመቻ ማካሄድ ከጀመሩ ጊዜ አንስቶ ቫሌሪ ጌራሲሞቭ ሰራተኞቹን ሲመሩ የቆዩ ሲሆን በክሪሚያ ወረራ፣ ከዩክሬን ወረራ በፊት ቤላሩስ ውስጥ የተደረገውን ወታደራዊ ልምምድ እንዲሁም ወረራ በመምራት ከፊት ተሰልፈዋል። በተደነቃቀፈው የዩክሬን ወረራ ጅማሬና በሩሲያ ወታደሮች ዘንድ አለ በሚባል ዝቅተኛ ሞራል ምክንያት ወደ ጎን ተገፍተዋል የሚሉ አንዳንድ ሪፖርቶች እየወጡ ናቸው። ነገር ግን አንድሬ ሶልዳቶቭ እንደሚያምኑት ይህ ከእውነት የራቀ ምኞት ነው። ምክንያቱም ፑቲን በጦር ሜዳ የሚካሄዱትን ነገሮች በራሳቸው ሊከውኑ ሊቆጣጠሩ አይችሉም። ስለዚህም የቫሌሪ ጌራሲሞቭ ሚና እንዲሁ በቀላሉ የሚተካ እንዳልሆነ ያመለክታሉ። ኒኮላይ ፓትሩሼቭ። ፓትሩሼቭ ምዕራባውያን ለሩሲያ መልካም አመለካከት የላቸውም ብለው በጽኑ የሚያምኑ ሲሆኑ ከአስርት ዓመታት አንስቶ ከፑቲን ጋር የጠበቀ ቅርበት አላቸው። ከፓትሩሼቭ በተጨማሪ የሀገር ውስጥና የውጭ ደህንነት ኃላፊዎች ቦርትኒኮቭ እና ናሪሽኪን ሌኒንግራድ ውስጥ ከ1970ዎቹ ጀምሮ ከፑቲን ጋር አብረው የሰሩ ሲሆን አሁን ድረስ የፕሬዝዳንቱ ቁልፍ ሰው ሆነው እንዳሉ ናቸው። ነገር ግን የፓትሩሼቭን ያህል በፑቲን ዘንድ ተደማጭነት ያላቸው ሰዎች በጣም ጥቂት እንደሆኑ ይነገራል። ሁለቱም በሶቪየት ዘመን ኬጂቢ ውስጥ የሰሩ ከመሆናቸው በተጨማሪ ሁለቱም የሩሲያ የስለላን ድርጅት አንዳቸው ከአንዳቸው በመረከብ መርተዋል። ከዩክሬን ወረራ 3 ቀን ቀደም ብሎ በተካሄደው የደህንነት ምክር ቤት ስብሰባ ላይ አሜሪካ ዋነኛ ግብ አድርጋ የያዘችው ሩሲያ እንድትበታተን ማድረግ ነው ሲሉ ጠንካራ ክስ አቅርበዋል። አሌክሳንደር ቦርትኒኮቭ የክሬምሊንን እርምጃ በቅርቡ የሚከታተሉት ሰዎች እንደሚሉት ቦርትኒኮቭ ከሚመሯቸው የደህንነት ተቋማት የሚቀርቡ መረጃዎች ቭላዲሚር ፑቲን ከየትኛውም ምንጭ በላይ ያምናሉ። በዚህም ቦርትኒኮቭ የፕሬዝዳንቱ የቅርብ ታማኝ ከሆኑ መካከል ይጠቀሳሉ። የሩሲያ የፌዴራል ደህንነት መስሪያ ቤትን ኤፍኤስቢ የመሪነት ቦታውን የያዙት ቦርትኒኮቭ ቦታው ከሌላኛው የፑቲን የቅርብ ሰው ኒኮላ ፓትሩሼቭ ነበር የተረከቡት።
ይህ የሩሲያ የደህንነት መስሪያ ቤት በሀገሪቱ ውስጥ ባሉ ሌሎች የደህንነት ተቋማት ላይ ከፍ ያለ ተጽዕኖ ማሳረፍ የሚችል ሲሆን የራሱ ልዩ ኃይልም አለው። አንድሬ ሶልዳቶቭ እንደሚያምኑት ቦርትኒኮቭ በሩሲያ የስልጣን ማዕከል ውስጥ እጅጉኑ አስፈላጊ ሰው ቢሆኑም ሌሎች እንደሚያደርጉት የመሪ ሀሳብ የሚገዳደሩ ምክሮችን የሚሰጡ ሰው ግን አይደሉም ይላሉ። ሰርጌይ ናሪሽኪን ከፕሬዝዳንት ፑቲን ጋራ ለረጅም ጊዜ አብረው በቅርበት በመስራት የሚጠቀሱት ባለስልጣን መካከል ሰርጌይ ናሪሽኪን አንዱ ናቸው። ነገር ግን ከዩክሬን ወረራ በፊት በተካሄደው በቴሌቪዥን በቀረበው የአገሪቱ የደህንነት ምክር ቤት ስብሰባ ላይ ፕሬዝዳንት ፑቲን ለናሪሽኪን ያሳዩትን ምላሽ በብዙዎች ዘንድ በሁለቱ መካከል የነበረ ቅርበት መላላቱ የሚያመላክት ነው ይላሉ። ስለ ክስተቱ አስደንጋጭነት ቤን ኖብል ለቢቢሲ የተናገሩ ሲሆን የፑቲን የሚገርም ሁኔታ መረጋጋት በርካቶች ዘንድ ጥያቄ አጭሯል። አጠቃላይ የስብሰባው ድባብም ግራ አጋቢና መልካም ያልሆነ ምስል የተንጸባረቀበት ነበረ። ሰርጌይ ናሪሽኪን በ1990ዎቹ ሴንት ፒተርስበርግ ውስጥ 2004 ፕሬዝዳንት ከሆኑ በኋላ ቀጥሎም የአገሪቱ ፓርላማ አፈ ጉባኤ ሆነው ከፑቲን ጋር አብረው ሰርተዋል። በተጨማሪም የሩሲያ ታሪክ ማህበር መሪ ሆነው ሰርተዋል። ሶልዳቶቭ እንደሚሉት ይህ የናሪሽኪን የታሪክ እውቀት ፕሬዝዳንቱ ለሚወስዷቸው እርምጃዎች ርዕዮተ ዓለም መሰረቶች በመስጠት ያላቸው ተፈላጊነት አጉልቶታል ይላሉ። ሰርጌይ ላቭሮቭ ምንም እንኳን በሩሲያ ውስጥ በሚሰጡ ቁልፍ ውሳኔዎች ላይ ጉልህ ሚና የላቸውም ተብሎ ቢታሰብም ሰርጌይ ላቭሮቭ ለ18 ዓመታት ቁንጮ ዲፕሎማት በመሆን የአገራቸውን ጉዳይ ለዓለም ሲያቀርቡ ቆይተዋል። የ71 ዓመቱ ላቭሮቭ የረጅም ዘመን አገልግሎት ፕሬዚዳንት ፑቲን አመራራቸው በዋነኝነት ለዘመናት የካበተ ልምድ ባላቸው ሩሲያውያን ላይ መሰረት ያደረገ መሆኑን ያሳያል። ነገር ግን ለረጅም ጊዜ ዩክሬንን የሚመለከቱ ጉዳዮች ዙሪያ ተገልለው እንደቆዩ የሚነገርላቸው የውጭ ጉዳይ ሚኒስተሩ ምንም እንኳን ግልፍተኛ ኃይለኛ ናቸው ቢባሉም ዩክሬንን በተመለከተ የፑቲንን ጆሮ ባያገኙም ዲፕሎማሲያዊ ንግግር በመፍትሄ ሲያቀርቡ ቆይተዋል። ቫለንቲና ማትቪዮንኮ በፑቲን የቅርብ ክበብ ውስጥ ብቸኛዋ ሴት የሆኑት ቫለንቲና ማትቪዮንኮ የሀገራቸውን የላይኛው ምክር ቤት የሩሲያ ኃይሎች ወደ ሌላኛው አገር ገብተው እንዲሰማሩ ያደረገው ውሳኔ ሲያጸድቁ የበላይ ሆነው የመሩ ናቸው። ይህም ለዩክሬን ወረራ መንገድ ጠርጓል። ቫለንቲና ማትቪዮንኮ ፑቲን ሴንት ፒተርስበርግ ውስጥ ስልጣን ላይ እያሉ ጀምሮ አብረዋቸው ከመጡ ታማኝ ሰዎች መካከል አንዷ ሲሆኑ ሩሲያ ክሪሚያን ወራ ስትይዝ በውሳኔ ውስጥ ተሳትፎ ነበራቸው። ቢሆንም ግን በቀዳሚ የውሳኔ ሰጪ ዝርዝር ውስጥ የሚካተቱ ግለሰብ ግን አይደሉም። እንደ ሁሉም የሩሲያ የደህንነት ምክር ቤት አባል የቫለንቲና ማትቪየንኮ ሚና ፕሬዚዳንት ፑቲንን አብላልተው ከውሳኔ ላይ ደርሰው የሚያወጣቸውን ሀሳቦች የጋራ ውይይት ተደርጎ የተሰጡ የሚመስል ገጽታ እንዲይዙ ማድረግ ብቻ ነበረ። ቪክቶር ዞሎቶቭ የቀድሞው የፕሬዝዳንት የግል ጠባቂ ቪክቶር ዞሎቶቭ ከ6 ዓመታት በፊት እንደ ፕሬዝዳንት የግል ሰራዊት በራሳቸው በፑቲን የተቋቋመው ሮዝግቫርዲያ የተባለውም የሩሲያ ብሔራዊ ዘብ ይመራሉ። ፑቲን የግል ጠባቂያቸው ብሔራዊ ዘብን እንዲመሩ ማድረግ የበለጠ ተአማኝነትን ለማረጋገጥ የታለመ ነው። ቪክቶር ዞሎቶቭ የሚመሩት ዘብ ቁጥር አሁን 400 ሺህ እንደደረሰ ይነገራል። የዩክሬን ወረራ ሲታደግ የአገሪቱን ሰራዊት በቀናት ውስጥ እንዲጠናቀቅ ታቅዶ ነበር። ነገር ግን የታሰበው ሳይሆን ሲቀር የሩሲያ ብሔራዊ ዘብ የመሪነቱን ሚና ተረክቦ ጦርነቱ እየተካሄደ ነው። የብሔራዊ ዘብ ችግር የሚባለው መሪ ቪክቶር ዞሎቶቭ ወታደራዊ ስልጠናና ልምድ የሌላቸው መሆኑና ሰራዊታቸውም ታሪክ የታጠቀ አለመሆኑ ለጥቃት ተጋላጭ እንዳደረጋቸው ይናገራሉ።